የተጠረጠሩ ግለሰቦችን ፍርድ ቤት ሳይቀርቡ በእስር ላይ ለማቆየት በፕሬዚዳንት ጆርጅ ደብሊው ቡሽ አስተዳደር የተከፈተ ነው። ቡሽን ተከትለው የአሜሪካው ፕሬዚዳንት የሆኑት ባራክ ኦባማ እስር ቤቱን ለመዝጋት ያደረጉት ጥረት ከሀገራቸው ኮንግረስ በቀረበባቸው ተቃውሞ ሳይሳካላቸው ቀርቷል። ኦባማን የተከተሉት ዶናልድ ትራምፕ በአንጻሩ እስር ቤቱ እንዲዘጋ ፍላጎት አልነበራቸውም። አሁን በስልጣን ላይ የሚገኙት ፕሬዚዳንት ጆ ባይደን እንደ ባራክ ኦባማ ሁሉ የጓንታናሞ እስር ቤት እንዲዘጋ ግፊት እያደረጉ ነው። አምነስቲ ኢንተርናሽናል የጓንታናሞ እስር ቤት የተከፈተበትን 20ኛ ዓመት ምክንያት በማድረግ ጀርመንን ጨምሮ በተለያዩ ከተሞች የተቃውሞ ሰልፎች ለማካሄድ አቅዷል። በጥር 1994 ዓ.ም በተከፈተው የጓንታናሞ እስር ቤት ወደ 780 ገደማ ሰዎች ታስረው የነበረ ቢሆንም አብዛኞቹ በወንጀል አልተከሰሱም። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በትግራይ ክልል ተፈናቃዮች በተጠለሉበት ካምፕ ላይ በተፈጸመ የአየር ጥቃት 56 ሰዎች መገደላቸውን የእርዳታ ሰራተኞች ተናገሩ። በጥቃቱ ከሞቱት በተጨማሪ ሕፃናትን ጨምሮ 30 ሰዎች ላይ ጉዳት መድረሱን ሁለት የእርዳታ ሰራተኞችና የአካባቢውን ባለስልጣናት ጠቅሶ ሮይተርስ የዜና ወኪል ዘግቧል። የኢትዮጵያ መንግስት በሀገሪቱ ታሪክ የመጀመሪያ የሆነውን የፊልድ ማርሻል ማዕረግ ሰጠም። ማዕረጉን ፕሬዚዳንት ሳህለወርቅ ዘውዴ ለመከላከያ ሰራዊት ኢታማዦር ሹሙ ብርሃኑ ጁላ አልብሰዋል። የኢትዮጵያ መንግስት የፖለቲካ እስረኞችን መፍታቱን በደስታ መቀበላቸውን የአፍሪካ ህብረት ዋና ጸሐፊ ሙሳ ፋኪ ማህመት አስታወቁ። ሙሳ ፋኪ ማህመት በዛሬው ዕለት ባወጡት መግለጫ የታሳሪዎቹ መፈታት በሀገሪቱ የፖለቲካ ንግግር ለማድረግ ብሎም ለብሔራዊ እርቅ አስፈላጊ እርምጃ ነው ብለዋል። በሱዳን ወታደራዊ አስተዳደሩን የሚቃወም ሰልፍ ጠንክሮ መቀጠሉን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የፊታችን ረቡዕ ዝግ ስብሰባ መጥራቱን የዲፕሎማሲ ምንጮች አስታወቁ። ስብሰባው እንዲጠራ ዩናይትድ ስቴትስና ብሪታንያን ጨምሮ ስድስት የምክር ቤቱ አባላት ጥሪ አቅርበዋል። በሰሜን ምዕራብ ናይጄሪያ በሚገኘው የካኖ ግዛት በዚህ ሳምንት ታጣቂዎች በተደጋጋሚ በፈጸሟቸው ጥቃቶች በትንሹ 140 ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። ዜናው በዚሁ አበቃ። ጤና ይስጥልኝ።
አድማጮቻችን፣ የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። የዓለም ዜና ያቀረበው ታምራት ዲንሳ ነበረ። ወደሚቀጥለው ዘገባ እንሻገራለን። በካሜሮን በሚካሄደው የአፍሪካ ዋንጫ የሚሳተፈው የኢትዮጵያ ብሔራዊ ቡድን ነገ እሁድ የመጀመሪያ ጨዋታውን ያደርጋል። ዋሊያዎቹ ወደ ካሜሮን ከተጓዙ ሰነባብተዋል። ሃይማኖት ጥሩነህ በሚከተለው ዘገባ የብሔራዊ ቡድኑን ዝግጅትና ተያያዥ ጉዳዮች ትቃኛለች። ይህን ይመስላል።
ይህ ዋሊያዎች ከያውንዴ ከልምምድ መልስ የሚያሰሙት ዜማ ነው። የኢትዮጵያ ብሔራዊ ቡድን በሚገኝበት ምድብ ሀ በነገው ዕለት ከሚገጥመው ኬፕ ቨርዲን ጨምሮ የሚጋጠማቸውን ቡድኖች ለማስተናገድ በተሟላ ዝግጅት ላይም እንደሚገኝ ከስፍራው ያገኘነው መረጃ ያመለክታል። ሆኖም ብሔራዊ ቡድኑ በሜዳ ላይ ብቻም ሳይሆን ከሜዳም ውጪ በወቅታዊው የኢትዮጵያ ሁኔታ ጋር ተያይዞ የተለያዩ ጫናዎች ሊኖሩበት እንደሚችሉ የተለያዩ አስተያየቶች ይሰነዘራሉ። ሆኖም ግን የዋሊያዎቹ ዋና አሰልጣኝ ውበቱ አባተ ቡድናቸው ኢትዮጵያን በአፍሪካ ዋንጫ ለመወከል በጥሩ ዝግጅት በአንድነት መንፈስ የተዘጋጀ መሆኑን ገልጸዋል።
እኛ ሀገር ካለው አሁን የፖለቲካ ሁኔታ እግር ኳሱን ከፈለገው ጋር አያይዞ የራሱን አስተያየት ሊሰጥ የሚችል ሰው ሊኖር ይችላል። Team ኡ ጋር ግን ያለው ነገር እሱ በፍጹም ያ አይደለም። ብሔራዊ ቡድኑ በትክክልም የኢትዮጵያ ትክክለኛ ማሳያ ነው። በቃ ኢትዮጵያ ነው represent የሚያደርገው፣ የምንወክለው ኢትዮጵያ ነው። በቃ ኢትዮጵያ እዚህ ያለው ኢትዮጵያዊ ነው። ስለዚህ እንደውም የበለጠ ያጠነክረናል።
ብሔራዊ ቡድኑ በማጣሪያው በአፍሪካ ዋንጫ ላይ ለመቅረብ አስቸጋሪ የሆኑ መንገዶችን በማለፍ በመጨረሻም በአፍሪካ ዋንጫ ላይ መቅረብ መቻሉን የገለጹት የዋሊያዎቹ ዋና አሰልጣኝ ውበቱ ቡድኑን እንደ ቡድን ለመስራት ብዙ ስራዎች መሰራታቸውን ገልጸዋል። ኢትዮጵያም በዚህ ወቅት ላይ በአፍሪካ ዋንጫ ላይ መቅረብ መቻሏም ከምንጊዜውም በላይ አስፈላጊ ነበረም ይላሉ አሰልጣኙ።
እንቅስቃሴያቸው ላይ የምትመለከችው ነገር፣ ዝማሪያቸው አብሮ ሲሆኑ የምትመለከችው ነገር ኢትዮጵያ እንደዛ እንደሆነች ነው የሚያሳየው፣ አንድ እንደሆነ ነው የሚያሳየው። ስለዚህ ብዙ ነን፣ ግን አንድ ነን። አሁንም እዚህ መድረክ ላይ ያለ ነው በከባድ ሁኔታ ውስጥ ነው የመጣ ነው። ለእኛ ትልቅ ድል ነው። እውነት ለመናገር ኢትዮጵያ ከመቼውም ጊዜ በላይ በዚህ አፍሪካ ዋንጫ ላይ መገኘቱ የሀገራችንን image ሊያጎላ በሚችል ተዘጋጅተናል።
የዘንድሮ የአፍሪካ ዋንጫ ውድድር መርሃ ግብር ወደ ሌላ ጊዜ ይራዘማል የሚባሉ ስጋቶች የነበሩ ቢሆንም የኢትዮጵያ ብሔራዊ ቡድን ከ24ቱ ተሳታፊ ሀገራት ቀድሞ ያውንዴ በመግባት የዘንድሮውን የአፍሪካ ዋንጫ እውንነት አረጋግጧል። ቡድኑ ወደ ያውንዴም ቀድሞ ለማምራቱም በርካታ የወዳጅነት የአቋም መለኪያ ጨዋታዎችን ለማግኘት አቅዶ የነበረ ቢሆንም ከኮቪድ-19 ወረርሽኝ መባባስ ጋር ተያይዞ እቅዱ ባይሳካለትም ከሱዳን ብሔራዊ ቡድን ጋር ግን የመጫወት እድሉን አግኝቷል። በዚሁም ጨዋታ የኢትዮጵያ ብሔራዊ ቡድን 3-2 በሆነ ውጤት ማሸነፍ የቻለ ሲሆን ለብሔራዊ ቡድኑም የቀድሞ የመቀሌ 70 እንደርታ ተጫዋቹና በአሁኑ ሰዓትም በቅዱስ ጊዮርጊስ ውስጥ የሚጫወተው አማኑኤል ገብረ ሚካኤል ሁለት ጎሎችን ማስቆጠር ችሎ ነበር። ተጫዋቹ ወደ ብሔራዊ ቡድኑ መቀላቀሉ በአንዳንድ ወገኖች ዘንድ ጥያቄ አስነስቶ እንደነበረ በአማርኛ ቋንቋ የሚዘጋጀው ሶከር ኢትዮጵያ የስፖርት ድረገጽ አዘጋጅ ሚካኤል ለገሰ ለDW ተናግረዋል።
በሊጉ በዘንድሮ ውድድር ዓመት አማኑኤል ብዙ ጎሎችን አላስቆጠረም፣ ለምን ተመረጠ እያሉ ጥያቄዎችን ሲያነሱ ግን አሰልጣኝ ውበቱ አባተ ይሄኛውን ጥያቄ ወደ ጎን ብሎ ተጫዋቹን መረጠው። ከሱዳን ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታ አድርገን 3-2 ስናሸንፍ ደግሞ ሁለቱም ግቦች አማኑኤል አስቆጥሮ አሸነፈ።
የብሔራዊ ቡድኑ ምርጫም በተጫዋቾቹ ችሎታ እንጂ በብሔራቸው አለመሆኑን ጋዜጠኛ ሚካኤል አመልክቷል።
መቀሌ ክለብ አሁን function እያደረገ አይደለም። በሊጉ በእግር ኳሱ በሀገራችን እግር ኳስ በአካባቢያቸው የሚገኙ ክለብ function ባያደርግም በፌዴሬሽኑ መልካም ፈቃድ በሌሎች ክለቦች እንዲጫወቱ ተደርጓል እና የተለያዩ ክለቦች ውስጥ አሁን እየተጫወቱ ነው የሚገኙት እንደምንመለከተው። እና የኮታም ጉዳይም ስላልሆነ ከመቀሌ አራት አማራ ሶስት እየተባለ የሚመረጥ ተጫዋችም ስለሌለ ዋናውን ብቃትም ስለሆነ የሚታየው ይሄኛው team spirit ም ደግሞ ከ coaching staff ኡ ጀምሮ ከትጥቅ ያዡ ድረስ ያለ ጉዳይም ስለሆነ ይሄኛው ነገር ምንም ምንም ቡድኑ ላይ የሚነሳ ነገር አይመስለኝም።
ኢትዮጵያን ከ31 ዓመታት ቆይታ በኋላ ወደ አፍሪካ ዋንጫ መድረክ የመለሷት የቀድሞ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የነበሩትና በአሁኑ ሰዓትም በኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባልና የቴክኒክ ኮሚቴ ሰብሳቢ የሆኑት አሰልጣኝ ሰውነት ቢሻው ቡድኑ የተቀናጀ የቴክኒክ ችግሮችን ለመፍታት ስራዎችን ሲሰራ መቆየቱን በመጥቀስ በተለይም አሁን ላይ ካለው ወቅታዊው የሀገራችን ሁኔታ ጋር በተያያዘ በቡድኑ ውስጥ ምንም አይነት የብሔር ጉዳይ በጭራሽ ቦታ የሚሰጠው አለመሆኑን አጠንክረው ተናግረዋል።
ኢትዮጵያን በሚወክሉበት ጊዜ የመጡበት ብሔር ምንም አንዳች ሚና የለም። የዛ አይነትም ስሜት ያላቸው ልጆችም እንጂ አይደሉም። አንድነቷ ነው የሚናገረው። በእግር ኳሱ ትልቅ ቦታ ደረጃ ላይ እንድደርስ ነው የሚያስበው። እኔ አንድና አንድ የኢትዮጵያ ብሔራዊ ቡድን አሰልጣኝ ነኝ። የኢትዮጵያን ሕዝብ ማስደሰት ነው ዓላማዬ። እኔ ፖለቲከኛ አይደለሁም። ስለዚህ ይሄ አሁን በ national team ኡ ደረጃ የዚህ አይነት ሁኔታ በጭራሽ በጭራሽ የለም።
በሚሊዮኖች የሚቆጠሩ አይኖችም ከነገው ምሽት ጀምሮ ዋሊያዎች በያውንዴ የሚያደርጉትን የአፍሪካ ዋንጫ ተጋድሎ ለመመልከት በጉጉት እየተጠባበቁ ይገኛሉ። በተለይም እዚህ ፓሪስ የሚገኙ ኢትዮጵያውያን የቀድሞውን የኢትዮጵያ ብሔራዊ ቡድን ተጫዋች ግርማ ሳህሌን ጨምሮ ብሔራዊ ቡድናቸውን ለመደገፍ ከመቼውም ጊዜ ይበልጥ በአንድነት ተሰብስበው ውድድሩን ለመመልከት መዘጋጀታቸውንም ለDW ገልጸዋል።
መጀመሪያ ደረጃ እኛ ኢትዮጵያ ማሊያ ለብሰን በምንጫወትበት ጊዜ ራሱ የኢትዮጵያ መዝሙር በሚዘመርበት ጊዜ ልባቸው ውስጥ ያለው ስሜት ምን ያህል ደስታ እንደሚሰማኝ ልነግርሽ አልችልም። በዛን ወቅት ነው የምልሽ። እና እነዚህም ልጆች ደግሞ አሁን በእርግጠኝነት ነው አገራቸውን ወክለው እንደሚጫወቱ መሆናቸው ስለሚያምኑና በዘር ባይሆን ነፃ ሆን እዛ የሚሰባ ያ የሚወራበት መድረክ የለም እና ያቺ ባንዲራ ስትውለበለብ በቃ 130 ሚሊዮን ህዝብ ነው የወከልኩት ብሎ ነው የሚያስብ። እና ያንን ደግሞ እኛ ከኢትዮጵያኖች በጣም የተሰባሰቡ ባሉበት ሰዓት ኢትዮጵያ ማሊያ ለብሰን እኛ በያለንበት በሞራልም በ financial ም የኢትዮጵያ ቡድን ለመደገፍ በዝግጅት ላይ ነው የምንገኘው።
ስሜ ሚኪያስ ገብረ ሚካኤል ይባላል። የምኖረው ፓሪስ ከተማ ነው። ከዚህ በፊት እንደነበረው ሳይሆን ወደ ስፖርት ሲመጣ ሁላችንም የተለያየ የአመለካከት ያለን ሰዎች አንድ ሆነን በዚህ ሰዓት ደግሞ የኢትዮጵያ ውድ ልጆች ደግሞ ኢትዮጵያን ወክለው በአፍሪካ ዋንጫ በሚሳተፉበት ጊዜ ኢትዮጵያዊነትን ይዘው ስለሚሄዱ እኛም እዚህ በተለይ እሑድ የሚደረገውን የመጀመሪያው መክፈቻውን ጨዋታ ተሰብስበን የምናይበት አጋጣሚ ይፈጠራል ብዬ ገምታለሁ።
አበባ አሰፋ እባላለሁኝ። ፈረንሳይ ፓሪስ ውስጥ ነው የምኖረው። በእርግጥ እኛም ብዙ የአፍሪካዊ ጓደኞች አሉ። ኢትዮጵያ ባለው ጦርነት ያው ብዙን ጊዜ እውነቱን ልናስረዳቸው እንሞክራለን እና አሁን በተለይ ኢትዮጵያ በስፖርት ደረጃ ደግሞ ያው ስፖርት አንድ የሰላም መግለጫ መንገድ ስለሆነ እዚህ በመድረሷ አንገታችንን ቀና አድርገን እና በኩራት ከነሱ ጋራም ለመወያየት እንችላለን። እና ይህንንም እድል ስለሰጡን የኢትዮጵያ ተጫዋቾች እናመሰግናቸዋለን። እንግዲህ ያው እዚህ እንደሚሉት የሀገራቸው ቡድናቸውን ሲደግፉ allez les bleus ነው የሚሉት። እኛም እንግዲህ allez ዋሊያ እንላለን። እንግዲህ በርቱ።
ለ DW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አድማጮቻችን፣ የዕለተ ቅዳሜ ስርጭታችን እንደቀጠለ ነው። ከዓለም ዜናው እንዳዳመጣችሁት በኢትዮጵያ የመጀመሪያው የፊልድ ማርሻል ወታደራዊ ማዕረግ በዛሬው ዕለት ለኢትዮጵያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተሰጥቷል። ጀነራል ብርሃኑ ጁላ እንግዲህ ከዚህ በኋላ የፊልድ ማርሻል የሚል ማዕረግ ይኖራቸዋል ማለት ነው። ዛሬ የኢትዮጵያ መከላከያ ሰራዊት በፌስቡክ ገጹ ሹመት የተሰጣቸውን ወታደራዊ መኮንኖች ዝርዝር አቅርቧል። ከተሰጣቸው መካከል አራት ሙሉ ጀነራሎች ተሾመዋል። ሌተናል ጀነራል አበባው ታደሰ ሙሉ ጀነራል ከሆኑት መካከል ይገኙበታል። ከዚህ በተጨማሪ ደግሞ ሌተናል ጀነራል ባጫ ደበሌ፣ ሌተናል ጀነራል ሐሰን ኢብራሂም፣ ሌተናል ጀነራል ጌታቸው ጉዲና ሙሉ ጀነራል ከሆኑት መካከል ይገኙበታል ማለት ነው። ስለዚህ አራቱ ሙሉ ጀነራሎች ሆነዋል። ከዚህ በተጨማሪ 14 ሉቴናንት ጀነራሎች፣ 24 ሜጀር ጀነራሎች፣ 58 ብርጋዴር ጀነራሎች ተሾመዋል። ዛሬ ይፋ በሆነው የኢትዮጵያ መንግስት ሹመት ማለት ነው። በጠቅላይ ሚኒስትር አብይ አህመድ አቅራቢነት የኢትዮጵያ ርዕሰ ብሔር ወይም ደግሞ የኢትዮጵያ ፕሬዚደንት ሳህለወርቅ ዘውዴ ለተሿሚዎቹ የወታደራዊ መኮንኖች ማዕረግ አልብሰዋል። ከዚህ በተጨማሪ ትናንትና በኢትዮጵያ ፖለቲካ ላይ አዳዲስ ለውጦች ተከስተዋል። የኢትዮጵያ መንግስት የቀድሞ የህወሓት መሪና አንጋፋ አባል አቶ ስብሃት ነጋ፣ የኦሮሞ ፌዴራሊስት ኮንግረስ አመራሮች የሆኑት እነ አቶ ጃዋር መሐመድ እንደዚሁም እነ አቶ እስክንድር ነጋ ከእስር እንዲፈቱ መወሰኑን አስታውቋል። የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ትናንት ማምሻውን በሰጠው መግለጫ ለተሻለ ፖለቲካዊ ምህዳር ሲባል የተወሰኑ እስረኞችን መንግስት መፍታቱን ገልጿል። ለአንድ ዓመት ከ6 ወር ገደማ በእስር ላይ የቆዩት የባልደራስ ለእውነተኛ ዴሞክራሲ አመራሮች አቶ እስክንድር ነጋና አቶ ስንታየሁ ቸኮል ከእስር ተፈተዋል። ፖለቲከኞቹ ዛሬ ከፓርቲያቸው አባላት ጋር መገናኘታቸውንም ዶይቼ ቬለ አረጋግጧል። ከዚህ በተጨማሪ ደግሞ የኦሮሞ ፌዴራሊስት ኮንግረስ አመራር የሆኑት አቶ ጃዋር መሐመድ፣ አቶ በቀለ ገርባና አቶ ደጀኔ ጣፋ ከተፈቱ መካከል ይገኙበታል። አብዛኞቹ ፖለቲከኞች የታሰሩት ድምፃዊ ሀጫሉ ሁንዴሳ ሰኔ 2012 ዓ.ም ከተገደለ በኋላ የተቀሰቀሰውን ሁከት ተከትሎ ነው። ለ18 ወራት ገደማ እንግዲህ በእስር ላይ ቆይተዋል ማለት ነው። የኢትዮጵያ መንግስት በአቶ ጀዋር መሐመድ መዝገብ የተከሰሱ እንደዚሁም ደግሞ በአቶ እስክንድር ነጋ የክስ መዝገብ የተካተቱ በሙሉ እንደሚፈቱ ትናንት ይፋ ባደረገው መግለጫ አስታውቋል። የሰሜን ኢትዮጵያ ጦርነት በጥቅምት 2013 ከተጀመረ በኋላ የታሰሩት የህዝባዊ ወያነ ሓርነት ትግራይ ህወሓት ስድስት ከፍተኛ አመራሮችም እንደዚሁ እንዲፈቱ ተወስኗል። በውሳኔው መሰረት ከህወሓት መስራቾች መካከል አንዱ የሆኑት አቶ ስብሃት ነጋ ከእስር ይፈታሉ። ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዘሙ፣ ወይዘሮ ሙሉ ገብረ እግዚአብሔርና አቶ ኪሮስ ሀጎስ በምህረት እንደሚፈቱ የኢትዮጵያ መንግስት አስታውቋል። የኢትዮጵያ መንግስት ለእስረኞቹ የተሰጠው ምህረት ከዚህ በፊት በተፈጸመ ጥፋት የታሰሩትንም ሆነ በቅርቡ ከተፈጠረው ጦርነት ጋር በተያያዘ የታሰሩትን ይጨምራል ብሏል። ውሳኔው የኢትዮጵያን ችግሮች ሰላማዊ በሆነ ከእልህና ከመጠፋፋት በራቀ ሁኔታ በሀገራዊ ምክክር በዘላቂነት ለመፍታትና ለሰላማዊ ፖለቲካ መንግስት ያለውን ቁርጠኝነት ለማሳየት የተላለፈ መሆኑን ትናንትና የመንግስት ኮሚኒኬሽን አገልግሎት ያወጣው መግለጫ ይጠቁማል። እንግዲህ እንደሚታወቀው የኢትዮጵያ የብሔራዊ ምክክር ለማድረግ በዝግጅት ላይ ትገኛለች። ኮሚሽን ተቋቁሟል። ኮሚሽኑን የሚመሩ ኮሚሽነሮች ለመሾም እጩዎች ጥቆማ፣ የእጩዎች መቀበል ወይም ደግሞ ጥቆማ እየተካሄደ እንደሆነም ይታወቃል። ወደ ቀጣዩ መሰናዶ ከመሸጋገራችን በፊት የሙዚቃ ግብዣ ይኖረናል። በነገራችን ላይ አድማጮቻችን ዛሬ የአድማጮች ማህደር መሰናዶ አይኖረንም።